በአዲስ አበባ ከተማ ከወራት በፊት የተጀመረው የኮሪደር ልማት አሁን ላይ በተለያዩ ቦታዎች በመጠናቀቅ ላይ ይገኛል። ከሜክሲኮ ሳር ቤት ያለው የኮሪደር ልማትም ከዚህ በፊት የነበረውን የአካባቢውን ገጽታ በመቀየር ተጠናቆ በጠቅላይ ሚኒስትር አብይ አህመድ ተመርቋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የኮሪደር ልማት ለከተማዋና ለሀገር የሚጠቅሙ ስኬቶችን ማስመዝገብ ያስቻለ መሆኑን የኮሪደር ልማቱን ሲያስተባብሩ የነበሩት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል።
ክቡር ጠቅላይ ሚኒስትራችን ትልቅ ሀሳብና ህልም ይዘው አዲስ አበባ እንደ ስሟ አዲስ አበባ መሆን ይገባታል፣ እንደ ሀገር እንደ ህዝብ ከፍ ያለ ስራ መስራት አለብን የሚል ትልቅ ሀሳብ ይዘው ተነስተው አስተባብሮን እየመሩ ትልልቅ ስኬቶችን ማስመዝገብ ጀምረናል።
የኮሪደር ልማቱ ከዚህ ቀደም ለነዋሪዎች ምቹ ያልነበሩት መሰረተ ልማቶች በመቀየር የአረንጓዴ ልማትን ጨምሮ ምቹ የእግረኛ መንገድን አካቶ የመጣ መሆኑን የተገለጸው።
ከዚህ በፊት በሜክሲኮ አካባቢ በጣም ለእግረኛ ምቹ ያልሆነ፣ greenery ም ብዛም የሌለው፣ ውበት የጎደላቸው በርካታ ጉዳዮች አሉ። አሁን እንደምታዩት ህዝቡ በግራም በቀኝም ሰፋ ያሉ የ walkway ያለው 7 ሜትር ስፋት ያለው የእግር walkway ያለው በሁለቱም side ማለት ነው፣ ወደ 14 ሜትር ማለት ነው በአንድ ደምረን ስንመለከተው ማለት ነው። ከዛ በተጨማሪ ደግሞ አዲስ feature ያመጣንለት የሳይክል መስመር ነው። ሳይክል በሁለቱም በግራም በቀኝም 2 2 ሜትር ስፋት ያለው ሳይክል መስመር አለው ማለት ነው። ከዛ በተጨማሪ ደግሞ በመንገዱ ጎንዮሽ እና ከመንገዱ መሀል ላይ አካፋይ አረንጓዴ ያለ ውበት የሚሰጡ ተጨማሪ ድምቀት የሚሰጡ አሉ። በተለይ ከመንገዱ ዳርቻ ውስጥ ደግሞ በተለያዩ መንገድ እንደምታዩት የከተማውን አረንጓዴነት ውበት የሚጨምሩ ትላልቅ የልማት ስራዎች ተሰርተውበታል ማለት ነው።
በዚህ በሚያምር መልኩ ለእግረኞች ምቹ መንቀሳቀሻ ቦታ እንዲኖር፣ ለሳይክል አመቺ የሆነ በሁለቱም አቅጣጫ እስከ ሳር ቤት ድረስ የሳይክል lane የተሰራበት፣ የመኪና መንገዱም በሚያምር መልኩ ተጠግኖ ሰፋ ብሎ እንዲሰራ የተደረገበት፣ median ኑ ደረጃውን በጠበቀ መልኩ ሳቢ በሆነ መልኩ መልሶ እንዲለማ፣ ግራና ቀኝ ከዚህ ቀደም ያልነበሩ ሰፋፊ አረንጓዴ ቦታዎች እንዲለሙ፣ ይሄንን ቦታ ጨምሮ ከዚህ ቀደም ምን ይመስል እንደነበረ የሚታወቅ ነው። አሁን በዚህ በሚያምር መልኩ እንዲለማ ተደርጎ ሰው፣ ህፃናት፣ ወጣቶች፣ አዋቂዎች ነፃ ሆነው እንዲዝናኑ ማድረግ የተቻለበት ሁኔታ ነው ያለው።
ከዚህ በፊት በአካባቢው የተዝረከረኩ የመብራት መስመሮችን ጨምሮ ሌሎች መሰረተ ልማቶችን በዘመናዊ መልኩ አካቶ መዘርጋት ያስቻለው የኮሪደር ልማቱ ለአካባቢው ተጨማሪ ውበትና ገጽታን ጨምሯል።
ኮሪደር ልማቱ የመንገድ የተመሳሰሉ ብቻ ሳይሆን በርካታ መሰረተ ልማቶች ያሉት ነው ማለት ነው። ይሄ መንገድ ከዚህ በፊት የስልክ መስመር የተጠላለፈበት፣ አሁን እንደምታዩት መብራት ይበራል፣ የመብራት መንገድ መስመር አይታይም። ስልክ ይሰራል፣ የስልክ መስመር አይታይም። ይሄ የስልጣኔ የእድገት የአገልግሎት ምቾትን የሚፈጥሩ ጉዳዮች ነው። እነዚህ ነገሮች በሙሉ በመንገድ ልማት ውስጥ አብሮ ተካቶ ከውስጥ እንዲስተናገዱ የተደረገበት፣ የጎርፍ መፍሰሻ፣ የተለያዩ ፈሳሽ ማስወገጃዎች በመሬት ውስጥ በውስጥ አብሮ የለሙበትና ያደጉበት ሁኔታ አለ ማለት ነው።
በሚፈለገው ጥራትና ፍጥነት በሳምንት ለ7 ቀናት በቀን ለ24 ሰዓት የተከናወነው የኮሪደር ልማት ለከተማዋ አዲስ የስራ ባህልና የአመራሩን የመምራት አቅም ከፍ ያደረገ መሆኑን የተገለጸው።
በሚፈለገው ጥራትና ስታንዳርድ አልምተን ለህዝቡ ለአገልግሎት ክፍት እናደርጋለን የሚል ቃል ገብተው ነበረ። ቃል በተገባው መሰረት እውን ለማድረግ አመራሩ ሌት ተቀን ሲሰራ ነው የነበረው። ባለሙያው፣ የጉልበት ሰራተኛው ጭምር እያደረ 7/24 ሲሰራ ነበረ እና በዚህ ሂደት ውስጥ ያየነው ከፍተኛ የሆነ የስራ ባህል መለወጥ የተቻለበት ሁኔታ ነው ያለው። አመራሩም ባለሙያውም ቃል የተገባው ነገር እውን እንዲሆን ሌት ተቀን ሲሰራ ደከመኝ ሰለቸኝ ሳይል ለሀገሩ፣ ለከተማ አስተዳደሩ፣ ለህዝቡ የቻለውን ነገር ማበርከት የቻለበት ሁኔታ ነው ያለው እና ይሄ ባህል ይበልጥ ማጎልበት ያስፈልጋል። በሌሎች የስራ መስኮችም ይሄንን አጠናክሮ አጎልብቶ መሄድ የሚጠበቅ ነው የሚሆነው።
የኮሪደር ልማቱ የመንግስትንና የሕዝብን ቅንጅት በመፍጠር ትብብርን ያጠናከረም ሆኗል። ይህንኑ ቅንጅት በማጠናከርም ቀሪ የኮሪደር ልማቶችን ለማጠናቀቅ ርብርብ እየተደረገ መሆኑን የተመላከተው።
ይሄ እንግዲህ አንደኛው ከሜክሲኮ ሳር ቤት ጎተራ ወሎ ሰፈር አንደኛው ክፋይ ነው ማለት ነው። ከሳር ቤት ጎተራ እንደዚሁ ተጨማሪ የልማት ስራው አለ። ከጎተራ ወደ ወሎ ሰፈር ደግሞ እሱም 95% አካባቢ ያጠናቀቅ ነው። የመብራትና የመሳሰሉ ጉዳዮችን አጠናቀን እንደዚሁ በተሟላ መንገድ ለህዝቡ አገልግሎት የሚሰጥበት ሁኔታ የምንፈጥርበት ሁኔታ አለ ማለት ነው። ስለዚህ ይሄ ስታዩት የመንግስትንና የህዝብን ከፍተኛ ቅንጅት የፈጠረበት ሁኔታ ነው ማለት ነው።